ማለት የደፈረሽ ምናዊ ነው ዜግነቱ?
ሱዳኒ ነው።
እሺ፣ ለምን ወደ ህግ አልሄድሽም ስትደፈሪ?
ማወናበድ የማምታታት ስራ አሰሩ። በእርግጠኝነት እኔ በደንብ ስለማቅ ነው። አዳምጡኝ በደንብ። እዚህ ጋር ሁላችሁን የሚከታተሉ ሰዎች አሉ። ስለዚህ ይሄ ማምታታት ማወናበድ የራሳችሁ ልጅ ሳይሆን የኔ ልጅ ነው ብለሽ እኔ ኤምባሲ ድረስ ይዤሽ ስለሚሄድ ማለት ነው። ራሴ ነኝ የማስጨርስልሽ process ኡ።
እሺ፣ ግን ማለት ነው እኔ ጥያቄዎች መጠየቅ ፈልጋለሁ ሳርዬ please።
ጠይቂ ውዴሽ።
እሺ እናት እንዴት ነሽ? እናቱ ፊትሽን እያየን አውሪኝ please። ደህና ነሽ? ማን ነው ስምሽ? ቆይ mute ሽን ክፈችው፣ mute ሽን ክፈችውማ።
ይኸው።
አሁን ይሰማል?
ማን ነው? አዎ ይሰማል። እናቴ ስምሽ ማን ነው?
ስሜ ቤት ይባላለው።
ቤቲ። Okay። ምን ማለት የደፈረሽ ምናዊ ነው ዜግነቱ?
ሱዳኒ ነው።
እሺ ለምን ወደ ህግ አልሄድሽም ስትደፈሪ?
እኔ አላወኩም ነበር። ያወኩት ቅርብ ጊዜ ነበረ ለመውለድ አንድ
No የኔ ውድ፣ ማርገዝሽን ሳይሆን ሲደፍርሽ ከደፈረሽ በኋላ ለምን ለህግ አላመለከትሽም ማለት ነው። በጣም እኮ ወንጀል ነው የሰራው።
ጠፍቼ ነበር። እኔ ማለት እኔ ስራ ነበር የሚፈልገው፣ ያንን አላስታውልኩም ነበረ እና ሰርቼ ወደ ሀገሬን ለማሄድ ነበር ሀሳቢ።
ስለዚህ ጠፍተሽ ስለምትሰሪ አትክሰሺ ብለውሽ ነው ሰዎች ያልከሰስሽው?
ፈርቼ ነው፣ ለራሴ መያዝ ስላልፈለግኩ ነው። ያው ውጭ ሲሰሪ መያዝሽ አይቀር የለ፣ ለዛ ፈርቼ ነው።
Okay እሺ። ግን ሰውየው አለ እስካሁን ድረስ እዚህ ሀገር ላይ?
ሰውዬው አለ እያሉ ነው፣ ብቻ ግን አላውቅም። እኔ ፖሊስ ጣቢያ አመልክቼዋለሁኝ፣ እየፈለገን ነው እያሉ ነው። እኔ ግን ምንም አውቀው ነገር የለም።
ፖሊስ ጣቢያ አመልክተሻል?
አዎ አመልክቼዋለሁ። ፖሊስ ጣቢያ ነግሬያቸዋለሁ።
ታዲያ እንዴት አልያዙሽም ፖሊስ ጣቢያ ስታመለክች?
እኔ እንጃ አላውቅም። እኔ ሁሉንም ነገር አስገብቼዋለሁ፣ ግን እንዴት እንዳላዙ አላውቅም።
Okay፣ ያመለከትሽው ከተደፈርሽ ከስንት ጊዜ በኋላ ነው?
ልጁ ከተወለደ በኋላ ነው፣ ቅርብ ጊዜ አሁን።
ስለዚህ ስታመለክቺ ተደፍረሽ መሆኑን ነው የነገርሻቸው? ፋይል ላይ
አዎ፣ እንደዛ ነው የነገር ነው። አዎ።
ማለት መደፈርሽን አመልክተሽ እንዴት ዝም እንዳሉ። እሺ እንየው፣ ልጁን እንየው አንዴ።
የ15 ቀን ልጅ ነው ነው ያለችው። የ15 ቀን ልጅ ከሆነ መቼ ነው ሂደሽ አመለከትሽ ውዴ?
ይኸውልሽ እኛ ማለት ነው እኔና የዚህ አከራየዋ ምንም በቃላ እኔ ያኔ የወለድኩት ማታ ልጅ ወልጄ ጠዋቱኑ ነው እኔ የፓስፖርት የላትም ተብዬ ፖሊስ ጣቢያ ውስጥ የተወሰድኩት ማለት ነው። ፖሊስ ጣቢያ ወስዶኝ ቢሮ አሳድሮኝ ያኔ ነው ያን ቀንም ነው ያመለከት ነው። ምክንያቱም ወረቀት አልሰጡኝም። ወረቀት የሚሰጡሽ ያንቺ የዚህ ሀገር ፓስፖርት ስለሌለሽ ግዴታ ፖሊስ ጣቢያ ሄደሽ ፖሊሶቹ ናቸው ፈርሞ የሚሰጡሽ አሉኝ። ከዛ በኋላ ማውጣት አልሰጡንም ነበር። ከዛ እኔንም ይዛ ወደዛው ፖሊስ ጣቢያ ነበር የገባ ነው። ከዛ እዛ አድሬ ነበረ የመጣሁት። ያኔ ነው የነገር ናቸው ለፖሊሶቹ።
ግን ልጅሽ
ከዛ ድጋሚ
እስቲ እንየው እንየው አንዴ እንየው ልጁን። 15 ቀኑ ነው
አይመስለኝም።
የ15 ቀን ልጅ እንደዚህ አይቼ አውቃለሁ። የሁለት ልጆች እናት ነኝ።
አንቺ ታውቂያለሽ።
አንደኛ፣ ሁለተኛ ደግሞ ምን መሰለሽ ሳሪ፣ ስትወልድ መውለዷን ነው maybe birth certificate እንዲሰጣት ምናምን ይሆናል ያመለከተችው እንጂ መደፈሯን አመልክታ ዝም አይሉ። መደፈር አረብ ሀገር ላይ ትልቅ ወንጀል ነው እኮ እና ፍትህ
አሳይ ብሎሽ ነው።
ብር ረድተዋል። ሰውየው ቢያዝና እነዛ ለምን ያወራው ልጅ የተባሉ ዝም በሉ።
በቃ ይኸውልሽ ማሳየት ካልፈለግሽ ችግር የለውም። ሰው ነው ማይሳሳት የለም። ተሳስተሽ ከሆነ 15 ቀን ያልሽው እንረዳሻለን። It's okay፣ በቃ ችግር የለም። በቃ በቃ
15 ቀን አይደለም ጩጨው፣ ግን ችግር የለም። እሺ አቡ እኛ ለመርዳት እሷን ትክክለኛ detail ያለውን ነገር ልትነግረን ይገባል።
በቃ አንሺው እናቴ።
ገባሽ? ቢያንስ እትብቱ እንኳ አየሽ ወድቋል። ያኔ ልጁ የ15 ቀን አይደለም፣ ግን ትክክለኛ ነገሩን ነው።
2 ወር ምናምን ይመስላል። 2 ወር 2 ወር ከሳምንት ምናምን ይመስላል።
አይ እትብቱ እንኳ አየሽው እንዴ? ይኸውልሽ አዳምጪኝ ውዴ፣ አከራይሽ በቪዲዮ ባትወጣም ግን እሷን ላውራት።
እሺ ችግር የለውም። በቪዲዮ ግን አትወጣም። አውሯት።
ቪዲዮ ተዘግቷል እናቴ።
ችግር የለውም። እሺ እህቶቼ ሰላም ለእናንተ ይሁን።
ሰላም ነው።
እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ?
ደህና ነን። እኔ የምልሽ እሷ ተደፍራ ነው?
ውሸት
ጎበዝ፣ ውሸት እንዳታወሪ ጎበዝ። ውሸት አላወራም። በትክክል ውሸት እንዳታወሪ። እኛ እንረዳታለን፣ ግን እሷ ትክክለኛ ነገሩን አንቺ ንገሪ። ለመሰለሽ እኔ ቤትሽ እመጣለሁ። በደንብ አዳምጪ። እቤታችሁ እመጣለሁ። የምመጣው ደግሞ ከኤምባሲ
ሳራ ታውቂኛለሽ፣ የሆነ ጊዜ ቻርጃ ቤታችሁን ሄጃለሁኝ። እንትን ያ ጓደኛሽ እናት አባት ቤተሰብ ሞቶ ማለት ነው። በኒቃብስቶቹ አንዷ ነኝ።
Okay፣ የኢክሩ ጊዜ።
አ
ጎበዝ፣ በጣም ጎበዝ። እሺ እህቴ።
እና ልጅቷ የመጣችው ካላይን ነው።
እሺ።
ስትመጣም ያው አላህ በሚያውቀው እኔ እርጉዝ እንደሆነች አላውቅም። ከዛ እኔ እናንተ መርዳት ከፈለጋችሁ ለአላህ ብላችሁ ርዷት ልጅቷን ማለት ነው። በእርግጥ አሁን ሰዓት ችግር ላይ ነው ያለችው። የሰው ልጅ ናትና የሆነ እንትን የመሳሳት የሌለባት ነገር ተሳሳለች። አላሁ አለም ተደፍራም ይሁን እኔ ምንድን ነው ብዬ ስጠይቃት አታለለኝ ብላለች። አላሁ አለም ይሄ ያለችን ነው የማወራችሁ። እና መጣች። ከመጣች በኋላ እርጉዝ እንደሆነች አወቅኩኝ። ከዛን ልጁን ያወጣዋለሁ ስትለኝ አታወጪው አልኳት። አታወጪውም አልኳት። እና ከኢትዮጵያ ኮፒ የፓስፖርት ኮፒ እንድታስሊ ከደረግኩኝ እንትን ያው እንትን አሞኛል ብላ የተወሰኑ ብር ከኢትዮጵያ መጣላት። እኔ ቤት ከመጣች ወር ሞልቷታል። አላሁ አለም ብቻ ምጧ መጣ። ከዛን ሲመጣ እዣት ሄድኩኝ። እዣት ሲሄድም ያው የዚህን ሀገር ሕግ ታውቃላችሁ፣ በጣም ነው ያንከራተቱኝ። ያው ኬት ታውቃታለች እሷ ማናት ያውቃታለሁ ቢል እንደዚህ ነው ቢል እንደማይረዱኝና እኔን ራሱ ሌላ እንትን እንደሚያስገቡኝ ያውቃለሁኝ። ከዛን አይ እኔ ለእርዳታ ነው የመጣሁት ብዬ ነው እረዳታለሁ ብዬ ነው የመጣሁት ብዬ አወራኋቸው። ከዛን 2 ቀን አሳደሩን ሐኪም ቤት። ከሐኪም ቤት ወደ ፖሊስ ጣቢያ ላኩን። ከፖሊስ ጣቢያ በቃ አንቺ ረተሻታል፣ ወደ ቤትሽ ተመለሺ፣ እሷ የከፊሏ ኪስ አለባት ታድራለች አሉ። ብንለምናቸው ምን ብንላቸው ከልክለውኝ እኔ እሷን ጥዬ መጣሁ። ነገ ይመለሳለሁ አይሻለሁ ብዬ ማለት ነው። ፖሊሶቹ የምታርፍበት ቦታ ጥሩ ቦታ ነው፣ ይሄው እንትን መጅልስ አላቸው። መጅልሱን ወስደው አሳዩኝ። የዚህ ቦታ ነው የምታርፈው ጥዋት ፍርድ እስከሚፈረድ ድረስ አሉ። በማግስቱ ምንም ይሁኑ ምን አላሁ አለም ብቻ ጠሩኝና ነይ ውሰጂ አሉኝ። ሄጄ አመጣዋት ማለት ነው ከልጇም ጋር። ከዛን አመጣዋት። ይኸው ካመጣዋት እስካሁን ድረስ በዛ በይ በዚህ በይ እያሉ ነው። እንትን የልደት ወረቀት ሊሰጡን አልቻሉም። እስካሁን ድረስ ያው በእንትን ወጪ ያኔ በጣም ያን ታውቃላችሁ፣ የዚህ የኢማራት ነገር እናንተም ታውቃላችሁ። ለእናንተ ያልነግራችሁም ያኔ በጣም ይከብዳል። በዚህ ሁኔታ ነው ያለ ነው ማለት ነው።
ስንት ጊዜዋ ነው ከወለደች?
2 ወር ሆኗታል።
2 ወር ሳ
አዎ።
አሁን እሷ አንቺ ጋር እየበላች እየጠጣችው አንቺ ነሽ እንትን የምትያት ሳ?
ያው የበላ ነው የጠጣ ነው ትጠጣለች። ለእሷ ካስ ነገር አራስ ናት ተብሎ ያው እንዳውቃላቸው የኢማራት ነገር ካስ ነገር ምንም ነገር የለም። እኛ የምንበላውን የምንጠጣውን ትጠጣለች።
Okay። እሷ አሁን ከእናንተ ቤት እንድትወጣ ብላችኋታል? ውጪ ምናምን ብላችኋታል?
አላልንም።
ምንም ነገር እናንተ ችግር ያደረሰችሁባት የለም?
በፍጹም። እኔ ችግር ባደርስባት ኖሮ ያኔ እርግዝናን ሳላቅ የመጣች ጊዜ ከቤት ያስወጣት ነበር። ላ እኔ ያላልኩ ነገር አለ።
እሷ ግን እዚህ ጋር voice አድርጋልኛለች፣ እንደማታጠፋው ተስፋ አለኝ። ያለች ምን እንደሆነ ታውቂያለሽ? እንግዲህ ያው አንዳንድ ጊዜ ስንፈራ የምንናገረውን አናውቅም። I know።
ችግር የለው፣ ችግር የለው። ፍርሃት እኔ ምንም ነገር ብትል እኔ ለአንቺ ባለችው በዛ ሐኪም ቤትም ያለችው ነገር አለ፣ ፖሊስ ጣቢያም ያለችው ነገር ሰው የሆነ ነገር ስንትና ስሜቱ ጥሩ ሳይሆን ሲቀር ብዙ ነገር በምላሱ ይወጣል። እኔ አልከታተላትም ምንም ብትል ወይ ልትረዳት ብላ ይሆናል ይሄን ያለችው እረዳታለሁኝ፣ አልቀየማትም ምንም ብትል ማለት ነው።
ልጅ ነው እንደዚህ እንደዚህ ነው፣ በጣም ችግር ውስጥ ነኝ፣ በቃ እንደዚህ ስትል ወደ ኤምባሲ ሂጂ ነው መጀመሪያ እንደውም ብዬ ያልኳት ማለት ነው። አይ እኔ ኤምባሲ አላቅም ስትለኝ እንዴት ኤምባሲ አታቂም አልኳት። በኋላ መጨረሻ ላይ አይ በቃ እንደዚህ በጣም ችግር ውስጥ ስለሆንኩ ስትል በቃ ችግር የለም እንደዛ አይነት ከሆነ አንቺ አብረሻቸው የምትኖሪያቸው ሰዎች አንቺን የሚያግዙሽ ከሆነ በ live ትወጫለሽ ወይ ብዬ ስላት አወጣለሁ፣ ነገር ግን አባቴ ታማሚ ስለሆነ አልታይም፣ በማክስ ነው የምወጣው አለችኝ። እንደዛ ስትለኝ normal በቃ እንትን ብለሽ ነው ይህንን ነገር ማለት ያለብሽ ብዬ ነው እንትን ያልኩት። ስለዚህ ችግር የለም። Anyways እኔ አሁን የምፈልገው ምን እንደሆነ ታውቂያለሽ፣ እሷ እንረዳታለን ግን በቃ አንቺን በጣም እግዚአብሔር ይስጥሽ፣ አመሰግናለሁ ይህንን ነገር ስላደረግሽ። አሁን እሷ ወደ ሀገር ነው መሄድ የምትፈልገው?
አዎ ወደ ሀገር ነው መሄድ የምፈልገው።
Okay፣ ስለ ልጇን ይዛ?
አዎ ልጇን ይዛ።
Okay። ስለዚህ አሁን ልጇን ይዛ ወደ ሀገር ስትሄድ የልደት ካርድ ከሌላ ልጇ እንዴት ብሎ ነው መሄድ የምትችለው?
አሁን ለምሳሌ የልደት ካርቱ ቢሰጣት ግዴታ ነው። ግን ልጄን ይዤ እወጣለሁ ብላ ስጠይቃቸው ነጭ ወረቀትም ጽፎ ያስወጣታል ብዬ ያስፈልጋል። የልደት ወረቀት የሚያስፈልገው እዚህ ሀገር በብዛት ያው አንቺም ታውቃለሽ እንትን ፓስፖርት ከኢትዮጵያ ፓስፖርት ወደዚህ ለማስመጣት ነው። ግን ይዤ እወጣለሁ ብትል ያለ የልደት ወረቀት ነጭ ወረቀት ጽፎላት ከ mahkama ወደ እንትን ከ mahkama የተሰጣት ነጭ ወረቀት ኤምባሲ ይዛው ትሄዳለች ማለት ነው።
አይመስለኝም።
እንዴት ነው? እሺ።
ህፃን ልጅ የልደት ካርድ ከሌለው የእሷ ልጅ መሆኑን በምን ይታወቃል? ግዴታ የልደት ካርድ ያስፈልጋል። እሷ
እሱ ነው ስምልሽ። አሁን ለምሳሌ محكمة ይዤ ልወጣ ነው ስትላቸው ወረቀት ይሰጣታል ለራሷ።
No, birth certificate የልደት ካርድ የሚሰጠው እኮ እንትን ነው፣ محكمة አይደለም እኮ፣ የወለደችበት ሆስፒታል እኮ ነው birth certificate የሚሰጣት።
ነው ነበር ከዛ ከወለደችበት ሆስፒታል ውስጥ 2 ቀን አስቀምጠውን ወደ እሺ ወረቀት ስጡን ስንላቸው ልጁ አባት ስለሌለው ቀጥታ የእናንተን የኔ እንትን የልደት ወረቀት እንዲሰጣቸው የሚያደርገው ፖሊስ ፈርሞ ነው ሲሉን ወደ ፖሊስ ጣቢያ ሄድን አልኩኝስ በቅድም።
ፖሊስ ጣቢያ ምን አለ?
ፖሊስ ጣቢያ ደግሞ በኋላ አይገኝም ምናምን ብዬ ነገርኩ። ያው ለቤተሰብም ስላልነገረች ያው ታውቃላችሁ፣ ለቤተሰብ አልነገረችም። ዝም ብላ እንትን ልጅ
ለቤተሰብ ነግራለች። አሁን ዝግጁ
አዎ ለቤተሰብ ነግራለች። ነገሮች ይስተካከሉላት ይገባል።
እጇን መስጠት እኮ ትችላለች። አሁንም ዝግጁ ከሆነች።
ሄዳለች። ብዙ ጊዜ እጅ ልትሰጥ ሄዳለች። ስትሰጥ محكمة ነው የሚልኳት። ያው ራሳቸው ታውቃላችሁ፣ የዚህ ሀገር ህግ እጅሽን ፈልገሽ እጅ ሲሰጥ አይይዙም ራሳቸው በሚፈልጉት ጊዜ እንጂ።
አረ እኔ በቅርብ ጊዜ ሰላም እጇን ሰጥታ ነው የሄደችው። ትኬት
ይሄ ነገር ደግሞ በ system ውስጥ እኮ እንትን ያው ስም ዝርዝሯ ተይዟል። ወደ system ውስጥ ገብተዋል እኮ፣ ወደ محكمة ተልካለች።
እኮ محكمة ከዛም በኋላ process ኧን ወረቀቷን ሰጥቶ ወደ እስር ቤት ነው የሚልካት። ቀጥታ እስር ቤት ገብታ።
አዎ፣ አሁን መጀመሪያ በገባችበት ጊዜ ቢሆን ይሄ ነበር። ግን አሁን ስላስተላለፉት ከፖሊስ ጣቢያ ወደ محكمة ስላስተላለፉት لازم محكمة ነው ጨርሶ። አዎ ወደ እስር ቤት محكمة።